ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በትናንትናው ምሽት ላይ በተደረገው ጨዋታ ሊቨርፑል ማንቸስተር ሲቲን 2-0 በሆነ ውጤት ከሞሳላህና ኮዲ ጋክፖ በተገኙ ጎሎች ማሸነፉ አይዘነጋም። ከጨዋታው በኋላ እንግዲህ አሰልጣኝ አርኔ ስሎት፣ ጆ ጎሜዝ እንደዚሁም ፔፕ ጋርዲዮላም ስለ ጨዋታው የሰጡት አስተያየት ነበረ። በዛ ዙሪያ ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ማድረጋችሁን እንዳትረሱ፣ like share ም ሳይዘነጋ፣ እንደዚሁም ደግሞ ደውሏን በመጫን ደግሞ አዳዲስ ሊቨርፑል የሚመለከቱ መረጃዎች ይዤ ስመጣ ወደ እናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። በመጀመሪያም እንግዲህ ጆይ ጎሜዝ የሰጠውን አስተያየት እንመለከታለን። እንደሚታወቀው የጆ ጎሜዝ በፕሪሚየር ሊጉ ዘንድሮ መጀመር አልቻለም ነበረ። በቋሚነት የጀመረበት ጨዋታ አልነበረም። ነገር ግን ትናንትና ከማንቸስተር ሲቲ ጋር የመጀመሪያውን ጨዋታ ማድረግ ችሏል። በፕሪሚየር ሊጉ ራሱ በ center back ነት ወይ በመሀል ተከላካይነት የጀመረው በ September 2023 አስቶን ቪላን 3-0 ባሸነፍንበት ጨዋታ ነበር በፕሪሚየር ሊጉ የጀመረው። ነገር ግን ባለፈው በእርግጥ ከብራይተን ጋር ተቀይሮ መግባት ችሏል። ግን በቋሚ አሰላለፍነት ከአስቶን ቪላ ጋር በተደረገው 3-0 ሊቨርፑል ባሸነፈበት ጨዋታ ነበረ የተሰለፈው። እንግዲህ ከዛ በኋላ ነው ለመጀመሪያ ጊዜ በቋሚነት የጀመረው። በፕሪሚየር ሊጉም ዘንድሮ ባደረጋቸው ጨዋታዎች የመጀመሪያው በቋሚነት የጀመረበት ጨዋታ ሆኗል እና ከጨዋታው በኋላ ለቢቢሲ በሰጠው አስተያየት ምንድን ነው ያለው? ተጫዋች ከቡድንህ ሲጎዳ ማየት ደስ አይልም። ነገር ግን በሱ ደግሞ ተክተህ ደግሞ መጫወት መቻል አለብህ። በጥሩ አቋም መጫወት መቻል አለብህ። በጥሩ አቋሚም ለመገኘት እንግዲህ እየሰራው ነው ያለሁትኝ፣ ወደ በፊቱ አቋሚም ለመመለስ እየጣርኩ ነው ያለሁትኝ። ነገር ግን በመጀመሪያ ጨዋታውን ስጀምር አካባቢ ትንሽ የመደናገጥ፣ nervous የመሆን ስሜት ተሰምቶኝ ነበር። ምክንያቱም ከብዙ ጊዜ በኋላ ነው በቋሚነት እየጀመርኩ ያለሁት። በዛ ላይ ደግሞ በቋሚነት እየጀመርኩበት ያለሁበትም ጨዋታም ከማንቸስተር ሲቲ ጋር ነው። 1-0 እያለን ትንሽ nervous ነበር። ሁለተኛው ሲገባ ግን ቢያንስ ተረጋግተናል። ግን መጀመሪያ ጎል ከገባ በኋላ ግን ብዙ ኳሶችን ስንስት ግን የመደናገጥ ነገር ነበረው። አልደነገጥኩም ማለት አልችልም፣ ምክንያቱም የመጀመሪያ ጨዋታ ስለሆነ ብሏል። በአሰልጣኝ አርኔ ስሎትም ዙሪያ እንግዲህ የሰጠው አስተያየት ነበረ። እሱም ምንድን ነው ያለው? ሰውየው በጣም ድንቅ የሚባል ሰው ነው። የክሎፕ ትቶት የሄደውን ለመሙላት አይደለም የሚያስበው፣ ወይም ደግሞ ልክ እንደ ክሎፕ መሆንን አይደለም የፈለገው። ሰውየው ልክ እንደ ራሱ ነው መሆን የፈለገውና እንደ ራሱም ነው እየሄደም ያለውና ያ ነገር ደግሞ ጥሩ ውጤት እንዲያመጣ አድርጎታል ብዬ አስባለሁ ብሏል። ነገር ግን ስለ ዋንጫው ተጠይቆ ምንድን ነው ያለው? እስካሁን ድረስ ገና ጥሩ አጀማመርን ጀምረናል፣ ግን ገና ነው ጨዋታዎችን ይሄ ዋንጫ አሸንፈናል ለማለት በጣም ብዙ ይቀረናል። በፕሪሚየር ሊጉም ገና 13 ጨዋታ ማድረጋችን ነው። ከዚህ በኋላም 26 ጨዋታዎች ይቀራሉና አሁን ላይ በልተናል ለማለት ምንም የሚያስማማ ወይም የሚያኩራራ ነገር የለም። በዚህ ገና ጨዋታው በተጀመረ፣ በውድድሩ በተጀመረ በ13 ጨዋታዎች ዋንጫ በልተናል ብለን ማውራት አንችልም። ነገር ግን ከዚሁ ግን አሁን ጥሩ አጀማመር ጀምረናል። ያለንበትን position ጥሩ የሚባል ነው። ብዙ ነገሮችን ከዚህ በኋላ ጠንክረን በመስራት ዋንጫውን ልናሳካ የምንችልበት chance ግን አለን። ዋንጫውን በእጃችን ያለው፣ ከዚህ በኋላ ጨዋታዎችን ማሸነፍ ብቻ ነው የሚጠበቅብን። በጥንካሬ ሄደን ጨዋታዎችን የምናሸንፍ ከሆነ ዋንጫውን የማንበላበት ምንም ምክንያት የለም ብሏል። እንግዲህ በጨዋታው በኋላ በሰጠው አስተያየት። ሌላው እንግዲህ በዚህ ጨዋታ ላይ አስተያየት የሰጠው ጆ ሀርት ነው። ጆ ሀርት እንደሚታወቀው ከዚህ በፊት በማንቸስተር ሲቲ ተጫውቷል። ብዙ ጨዋታዎችን መጫወት የቻለ ተጫዋች ነው እና ምንድን ነው ያለው? ዛሬ technically ሊቨርፑል ጥሩ ነው የነበረው። ጨዋታውን በደንብ መቆጣጠር ችሏል። በተለይ ደግሞ ሊቨርፑል ተጫዋቾች ራሱ ተጎድቶበታል። ዛሬም ያየናቸው ተጫዋቾች አሉ የተጎዱበት ተጫዋቾች፣ ግን እንደዛም ተጎድቶበት ራሱ ለውጥ አላመጣም። ምክንያቱም ጥሩ ነበር ሲጫወቱ የነበሩት። የእነሱ መጎዳት team ኡ ላይ የፈጠረው ተጽዕኖ የለም። እንደ ሌሎቹ ቡድኖች ተጫዋቾች ሲጎዱባቸው team ኡ አልወደቀም ወይም ደግሞ ውጤት አላጣም። ጥሩ ተጫውቶ ጥሩ የሆነ ጨዋታ ማየት ችለናል። ጥሩ ውጤትም ይዞ መውጣት ችሏል ሊቨርፑል ብሏል። ከዛ በዋንጫው ዙሪያ ተጠይቆ technically ካየነው ዋንጫውን ገና አልተበላም፣ ምክንያቱም ብዙ ጨዋታዎች ይቀራሉ። ነገር ግን ሊቨርፑሎች የተሻለ ቦታ ላይ ነው ያሉት፣ ማንቸስተር ሲቲዎች ከዚህ የተሻለ ነገር ማድረግ መቻል አለባቸው ብሏል። ከዛ ዲያዝም፣ የማንቸስተር ሲቲው ተከላካይ ሩብን ዲያዝ ምንድን ነው ያለው? Atmosphere ኡ በጣም ለየት ያለ ነበር። የአንፊልድ ድባብ በጣም ለየት ያለ ነበር። በእርግጥ ዘንድሮ ጥሩ አቋም ላይ አይደለንም። ነገር ግን ጥሩ አቋም ላይ በነበርንባቸው፣ ተከታታይ ዋንጫ በበላንባቸው አመታት ራሱ ወደ አንፊልድ ስንመጣ በጣም ስንቸገር ነበረ። ዛሬ ደግሞ አቋማችን ጥሩ ላይ አይደለም ያለነው፣ በተከታታይ ጨዋታዎችን እየተሸነፍን ያለነውና የሚያስገርም አይደለም እንደዚህ አንፊልድ ድባቡ ለየት ማለቱና ከዚህ በፊትም በጣም አስቸጋሪ ቦታ ነው፣ መምጣት የማንፈልግበት አይነት ቦታ ነው አንፊልድ ብሏል። ከዚህ በኋላም እንግዲህ እንደ team ም ጥሩ ያየናቸው ነገሮች አሉ በራሳችን ላይ እና ከዚህ በኋላም ጥሩ የምንንቀሳቀስ ይመስለኛል ብሏል። ፔፕ ጋርዲዮላም ከጨዋታው በኋላ በሰጠው አስተያየት ምንድን ያለው? ለሊቨርፑሎች እንኳን ደስ አላችሁ ማለት እፈልጋለሁ፣ ጨዋታውንም ማሸነፍ ይገባችኋል ብሏል። በጣም ብዙ ተቆጣጥረውናል። በተለይ ደግሞ የመጀመሪያዎቹን 15 20 ደቂቃዎች በጣም አስጨንቀውን ነበር፣ መፈናፈኛ አሳጥተውን ነበር እና ጎሉም ይገባቸዋል ብሏል። በጨዋታው ዙሪያ በሰጠው አስተያየትና ሊቨርፑሎች የተሻሉ ነበር ከኛ አንጻር ሲታይ፣ second half ላይ ትንሽ ኳሱን ለመቆጣጠር ሞክረናል። ነገር ግን እንደ ሙሉ ጨዋታ ግን ሊቨርፑሎች ከኛ የተሻሉ ነበረ ብሏል። ማሸነፍ የሚገባቸው ነበረ ተብሏል። ይዞት በገባው አሰላለፍ ዙሪያም ተጠይቆ ነበር። እንደሚታወቀው ትናንትና ይዞት የገባው 4-2-3-1 አሰላለፍ ነበር ይዞ ገባው። More የመሀል ተጫዋቾችን ለማስፋት ነበር እየሞከረው፣ ለማብዛት ሞክሮ ነበር። የመሀል ተጫዋቾችን፣ የክንፍ ተጫዋቾችን ሌላ ጊዜ የሚጠቀምባቸው ሳቪኒዮንና ዶኩን ይዞ አልገባም ነበርና በዛ ዙሪያ ተጠይቆ ምንድን ያለ? የክንፍ ተጫዋቾችን በጣም እወዳለሁ፣ ነገር ግን ጨዋታውን መቆጣጠር መቻል ነበረብን። ለዛም ነው የመሀል ተጫዋቾችን አብዝቼ የገባሁት። በአንፊልድ ላይ ስትመጣ የሊቨርፑል ተጫዋቾች በጣም ፈጣን ናቸው። ኳሱን ካገኙ ቀጥታ ወደ ሳላ፣ ወደ ኑኔዝ ዲያዝ ቀጥታ ነው የሚሰጡትና ኳሱን መቆጣጠር መቻል አለብን ሊቨርፑልን ማሸነፍ ከፈለክና ያንን ለማድረግ ነበረ እነሱን ይዤ የገባሁት እንጂ የክንፍ ተጫዋቾችን ጠልቻቸው አይደለም ብሏል። ከዛም በኋላ እንግዲህ በጨዋታው ዙሪያ የሰጠው አስተያየት ሌላኛው ምንድን ነው ያለው? በዛሬው ጨዋታ ላይ በእኛ በኩል ያየኋቸው ጥሩ ነገሮች አሉ፣ ጥሩ እንቅስቃሴዎችን አይቻለሁና ከዛሬው በኋላ እንግዲህ ወደ ምናንሰራራበት ጨዋታዎች ይሆናሉ ብዬ አስባለሁ። ጥሩ ነገሮችን ስላየሁኝ ከዚህ በኋላ ጥሩ ውጤትን ማምጣት የምንጀምርበት ጨዋታ ይሆናል ብሏል። እንግዲህ በሰጠው አስተያየት ከዛም በኋላ በ title race ኡ ላይ ወይም ደግሞ በዋንጫው ላይ በሰጠው አስተያየት ምንድን ነው ያለው? ከአርሰናል ብዙ አልራቅንም። በእርግጥ ሊቨርፑል ከኛ የተሻለ ነጥቦችን ሰብስበናል። ነገር ግን የነሱ በሻምፒየንስ ሊግም አንደኛ ደረጃ ላይ ነው ያሉት፣ በፕሪሚየር ሊግም አንደኛ ደረጃ ላይ ነው ያሉትና ጥሩ ስራ እየሰሩ ያለበት ነው የሚያሳየው። ነገር ግን ከአርሰናል ብዙም ስላራቅን፣ ጨዋታውም ገና ብዙ ስለሚቀሩ ሙሉ ለሙሉ ከዋንጫው ፉክክር ወጥተናል ብዬ ግን አላስብም ብሏል በሰጠው አስተያየት ፔፕ ጋርዲዮላ። በስተመጨረሻ የምንመለከተው ደግሞ አሰልጣኝ አርኔ ስሎት የሰጡትን አስተያየት ይሆናል ማለት ነው። ከጨዋታው በኋላ አሰልጣኝ አርኔ ስሎት በተጠየቁበት ሰዓት ምንድን ነው ያሉት ስለ ጨዋታው? በጨዋታው በጣም ደስ ብሎኛል፣ ጥሩ እንቅስቃሴ ማድረግ ችለናል፣ ጨዋታውንም አሸንፈንም ወጥተናልና በጣም ደስተኛ ነኝ። ነገር ግን የምንዝናናበት ውጤት አይደለም። ምክንያቱም ገና ብዙ ጨዋታዎች ስለሚቀሩ ገና አንደኛ ላይ ስለሆንም ብቻ የምንኩራራበት ውጤት አይደለም። ብዙ መስራት ያለብን ነገሮች አሉ፣ ማሻሻል ያለብን ነገሮች አሉ ብሏል። እንግዲህ ከጨዋታው በኋላ በሰጡት አስተያየት ከዛም ስለ atmosphere ኡም ተጠይቆ ነበር። በአንፊልድ እንግዲህ ያዩት በጣም ደስተኛ ናቸው ባዩት ነገር። ዛሬ ከሌላው ጊዜ በጣም የተለየ ነበር። በእርግጥ ከማድሪድ ጨዋታ ላይም በጣም ድንቅ የሚባል atmosphere ነው የነበረው ወይም ደግሞ ድንቅ የሚባል ድባብ ነው የነበረው። ነገር ግን የዛሬው ደግሞ ከዛም የበለጠ ድባብን ያሳዩኝ ለሊቨርፑል ለተጫዋቾች ራሱ ጥሩ መነሳሻ መሆን ችለዋል ብሏል። እንግዲህ ለአንፊልድ ድባብ ላይ በሰጡት አስተያየት እዛ ስለ ጨዋታውም ደግሞ ምንድን ነው ያሉት? በአጠቃላይ በጨዋታው ዙሪያ ምንድን ነው ያሉት? ጥሩ ነበረን እኛ፣ በተለይ ደግሞ first half ላይ aggressive ነበርን፣ በጣም ተጭነናቸው ነበረ፣ በጣም ፕረስ ማድረግ ችለን ነበረ። ለዛም ነው ጎሎቹን ማግባት የቻልነው። በእርግጥ ከዛ የበለጠ ጎሎቹን ማግባት እንችል ነበረ። በተለይ first half ላይ ብዙ ኳሶችን አማክነናል። ብዙ ኳሶች ጎል መሆን የሚችሉ angle ም ሲገጨበን ነበርና ከዚህ የተሻሉ ጎሎችን ማግባት እንችል ነበረ። ነገር ግን 1-0ም ሆነን ጥሩ ተጭነናቸው ነበር። በእርግጥ second half ላይ ስንገባ ሲቲዎች more መቆጣጠር ችሎ ነበረ፣ ከኛ ትንሽ የተሻሉ ነበረ። ነገር ግን ኑኔዝን እና ቀይረን ስናስገባ ግን ወደዛው መጀመሪያ ላይ ወደ ነበርንበት ተመልሰን በጣም ስንጫናቸው ነበር፣ aggressive ሆነንባቸው ነበርና ጥሩ የሚባል ጨዋታ ማሳየት ችለናል። ለኛ እንደ ሊቨርፑል በአጠቃላይ ተከላካዩም በጣም confidence ነበረው። በራስ መተማመኑ ከፍተኛ ነበረ። በእርግጥ ከዛች ከአንድ ስህተት በስተቀር፣ ቨርጅል ቫንዳይክ ከሰራት ስህተት በስተቀር ጥሩ የሚባልን ጊዜ አሳልፈዋል። ተከላካዮቹም የተረጋጋ ተከላካይ ነበረ ዛሬ የነበረው። አርኖልድ ራሱ ከጉዳት ተመልሶ ራሱ ጥሩ ሲከላከል ነበረ። በአሪፍ ብቃት ነው መጨረስ የቻለው። ተቀይሮ እስከሚወጣበት ሰዓት ድረስ ጥሩ ተንቀሳቅሷል። ጎሜዝም ስንመለከተው ደግሞ ጎሜዝም ዛሬ የመጀመሪያው በፕሪሚየር ሊግ የጀመረበት ጨዋታ ሆን ነው። ነገር ግን በጣም ጥሩ ጨዋታን የተጫወተው፣ ጥሩ quality ም የነበረው። በእርግጥ ኮናቴ በመጎዳቱ ተጎድቷል። በዛም ምክንያት ነው በቋሚነት የጀመረው። ነገር ግን ጨዋታዎች ያመለጡት ራሱ አይመስልም ነበረ። የመጀመሪያው ጨዋታም እንደመሆኑ መጠን በፕሪሚየር ሊጉ በጣም ጥሩ የሚባል እንቅስቃሴን ማሳየት ችሏል። ከቨርጅል ቫንዳይክ ጥሩ ጥምረትን ማሳየት ችሏል። በእርግጥ ቨርጅል ቫንዳይክ ዛሬ አንድ ስህተት ተሳስቷል። ያቺ ስህተት ደብራይን ደርሶት ነበር። ነገር ግን በረኛው ደግሞ ማዳን ችሎ ነበር። ዛሬ በረኛው ራሱ ብዙ ስራ አልበዛበትም፣ ግን በመጣበት ሰዓት ግን ጥሩ መልሶልናል፣ ጥሩ ተንቀሳቅሶልናል በረኛውም ጭምር ብሏልና በጣም በአጠቃላይ በጣም ደስተኛ ነኝ በትናንትና በዛሬ ውጤት ብለዋል አሰልጣኝ አርኔ ስሎት። ከዛም በኋላ ስለ ዋንጫው ፉክክሩም ተጠይቀው ነበረ። በዛ ዙሪያ ምንድን ነው ያሉት? ገና ብዙ የሚቀረን ነገር አለ ብለዋል። ምክንያቱም ገና አሁን 13ኛው ጨዋታ ላይ ነው ያለነው። ከዚህ በኋላ ወደ 25 ጨዋታዎች ይቀራሉና ብዙ ይቀረናል። ዋንጫውን ለመብላት ከፈለግን ግን consistency የሆነ ማሸነፍ መቻል አለብን። ምንም ከአቋማችን ሳንወርድ ተከታታይ ጨዋታዎችን በየጨዋታው በየጨዋታው ማሸነፍ መቻል አለብን። ምክንያቱም ገና ብዙ ጨዋታዎች ይቀሩናል። ወደ 25 የሚጠጉ ጨዋታዎች ይቀሩናልና ገና የዋንጫው ፉክክሩ ገና አላበቃም። እንደውም አምና ራሱ በየሆነ ሰዓት ላይ ወደ February አካባቢ አርሰናል ማንቸስተር ሲቲን በ8 ነጥብ በልጦት ነበር። ነገር ግን ዋንጫውን የበላው ግን ማንቸስተር ሲቲ ነውና ማንቸስተር ሲቲዎች ከዚህ በኋላ አንሰራርተው ሊበሉበት የሚችልበት chance አለ። አርሰናልም ቼልሲም እንደዚሁ ተመሳሳይ ብዙ ርቀት አይደለም ያለ ነው። ስለዚህ እነሱ ራሱ ተንሰራርቶ ሊያሸንፉበት የሚችልበት chance አለና ስለዚህ እኛም በእኛ በኩል ግን ጠንክረን ሰርተን በእያንዳንዱ ጨዋታ እያሸነፍን ከሄድን ማንበላበት ምንም ምክንያት የለም። ምክንያቱም እያንዳንዱ ዋንጫ ማሸነፍ ከፈለክ እያንዳንዱ ጨዋታ ማሸነፍ መቻል አለብህ ብለዋል። ከዛም በኋላ ስለ አርኖልድም ተጠይቆ ነበር። ትናንትና አርኖልድ ከጉዳት መልስ እንግዲህ የመጀመሪያውን ጨዋታ ማድረጉ አይዘነጋም እና በዛ ዙሪያም ተጠይቆ ምንድን ነው ያሉት? ጥሩ ነበር የተንቀሳቀሰው፣ መከላከልም ላይ በጣም ድንቅ ነበረ። ለመጀመሪያውም ጎል ለሳላህ pass ያደረገለት ሳላ ነው assist ያደረገው ያንን ኳስ፣ ግን ከዛ በፊት ማለት ነው ለሳላ assist ያደረገው የአርኖልድ ኳስ ነው ነበርና ከርቀት ነበረ pass ያደረገለት። ድንቅ የሚባል pass ነበር ማድረግ የቻለው እና ጥሩ የሚባል እንቅስቃሴ ማድረግ ችሏል። ነገር ግን የቀየርኩት ግን ማለት ነው ምንድነው ከ hamstring ስለመጣ ተጫዋቾች አሁን አምስት ተከላካይ ብቻ ነው ያለኝ እና መጠበቅ መቻል አለብኝ። ስለዚህ አርኖልድ ደግሞ ከጉዳት እንደመመለሱ መጠን እሱን መጠበቅ ነበረብኝ። ለዛም ነው ቀይሬ ያስወጣሁት ብሏል። ከዛም በኋላ ስለ ፔፕም ተጠይቆ ነበረ። እንዴት ነው አዘኔታ አለ ወይ በፔፕ ተብሎ ነበረ። እሱ ደግሞ ምንድን ነው ያለው? አሰልጣኝ አርኔ ስሎት ያሉት ደግሞ ምንድን ነው? በእርግጥ ጨዋታዎችን እየተሸነፈ ነው ያለው በተከታታይ፣ ውጤቱም ጥሩ አይደለም። ነገር ግን ምንም አዘኔታ የለኝም። ቢያንስ እንኳን ለሌሎች አሰልጣኞች ቢሆን ብዙ ተሸንፈው የመጨረሻ ደረጃ ላይ ቢቀመጡ አዘኔታ አልነበረኝ። ነገር ግን ፔፕ ጋርዲዮላ ግን ማለት ነው ቢሸነፍም ከዚህ በኋላ የማገገም አቅም አለው። ጥሩ team የመስራትም አቅም አለው። ከእንደዚህ አይነትም የመመለስ አቅም ስላለው ከኋላም ተነስቶ ዋንጫዎችን ከዚህ በላ ሲበላ ስላየን ማለት ነው ምንም አዘኔታ የለኝም ብሏል። እንግዲህ በሰጡት ቃለ መጠይቅ ከጨዋታው በኋላ የትናንትናው ጨዋታ ለሊቨርፑል እንግዲህ ድንቅ የሚባል ምሽት ነው ያለው የነበረውም። ከቀጣዮቹም እንግዲህ ከቼልሲና ከአርሰናልም በ9 ነጥብ መብለጥ ችሏል። ከማንቸስተር ሲቲም እንግዲህ በ11 ነጥብ መብለጥ ችሏል። ሊቨርፑል በ34 ነጥብ በአንደኝነት ፕሪሚየር ሊጉን ሲመራ፣ አርሰናልና ቼልሲ ደግሞ በእኩል 25 ነጥብ ሁለተኛና ሶስተኛ ደረጃ ላይ መቀመጥ ችሏል። ብራይተንም እንደዚሁ አራተኛ ደረጃ፣ ማንቸስተር ሲቲ ደግሞ አምስተኛ ደረጃ ላይ መቀመጥ ችሏል። ሊቨርፑል በ9 ነጥብ ልዩነት እየመራ ነው ያለው። ይሄ ድንቅ የሚባል ጨዋታ ነበር። ትናንትናም ከጨዋታው በኋላ እንግዲህ የራሴን የተሰማኝን ሰርቼላችሁ ነበረ። ከጨዋታው በኋላ እንግዲህ ድንቅ የሚባል ምሽት ነው። ድሉ ብዙ ነገርን ለሊቨርፑል confidence የሚሰጥ ድል ነው። በእርግጥ ተከታታይ ጨዋታዎች ከዚህ በኋላ ከባድ ከባድ የሚባሉ ጨዋታዎች አሉ። ግን የትናንትናው ደግሞ ስንመለከተው ለሊቨርፑል confidence የሚሰጥ ነው። ለጎሜዝ ራሱ ጥሩ የሚባልን ምሽትን ያሳለፈው የመጀመሪያው ጨዋታ እንደመሆኑ መጠን ኳንዛ ራሱ ተቀይሮ ከገባ በኋላ ድንቅ የሚባልን እንቅስቃሴን ማሳየትም ችሏልና ከዚህ በኋላም ጥሩ የሚባል እንቅስቃሴዎችን እንዲያሳዩ ያደርጋቸዋል። ተጫዋቾች እስካልተጎዱ ድረስ ድንቅ ተጫዋቾች መሆን እንደሚችሉ ያሳዩበት ነው። ሌላኛው ነጥብ ደግሞ ትናንትና እንደውም ትንሽ ጨረፍ ለማድረግ ሞክሬ ነበር፣ የሳላህ ብቃት ነው። ሳላህ ትናንትና assist ም ማድረግም ችሏል፣ ጎልም ማስቆጠርም ችሏል። እንደውም የጨዋታውም ኮከብ ራሱ ተብሎ ተመርጧል በጋሪ ኔቨል። እንደውም ሁለቱም መጨረሻ ሰዓት ላይ ነው ጋሪ ኔቪል ሀሳቡን የቀየረው እንጂ ቨርጅል ቫንዳይክ ይሆናል ተብሎ ተጠብቆ ነበረ። ሁለቱም ናቸው ኮከብ ተጫዋች ለመባል ተመርጠው የነበሩ ጋሪ ኔቪል እና ሞሳላህ፣ እንትን ቨርጅል ቫንዳይክ እና ሞሳላህ። ቫንዳይክ ራሱ ትናንትና ከዛች ስህተት በስተቀር ድንቅ የሚባልን ምሽት ማሳለፍ ችሏል። ሞሳላም ትናንትና assist ም ጎልም ማግባት ችሏልና ይህም ደግሞ በአንድ ጨዋታ ጎልም assist ም ያደረገ የፕሪሚየር ሊጉ አንደኛው ተጫዋች እንዲሆን አድርጎታል። እኩል ከዋይን ሩኒ ጋር ከዚህ በፊት 35 ጊዜ ማድረግ ችሎ ነበረ። አሁን ግን ትናንትና 36ኛውን ማድረግ ችሏል። ከዚህ በፊት እንግዲህ ሮኒ ነበር በአንደኝነት በ36 assist ና ጎል በአንድ ጨዋታ ሲመራ የነበረው። አሁን ግን ሞሳላ ከሱ እኩል መሆን ችሏል። ይሄ ትልቅ milestone የሚባል ነው፣ ሪከርድ የሚባል ነው። ከዚህ በኋላም እንግዲህ ዘንድሮ እንኳን የመጨረሻው አመቱ እንኳን ቢሆን ሪከርድ መስበር የሚችልበት አጋጣሚዎች አሉት። ከዚህ በኋላ 25 ጨዋታዎች አሉ። እንግዲህ ከዚህ አንድ ጨዋታ ላይ እንኳን assist ና ጎል ማድረግ ከቻለ የዋይን ሩኒን ታሪክ መስበር ይችላል ማለት ነው። ከጨዋታው በኋላም እንግዲህ እሱም አስተያየት ሰጥቶ ነበር። ምናልባት የዘንድሮ የመጨረሻ አመቴ ሊሆን ይችላልና በማሸነፋችን በጣም ደስተኛ ነኝ። ጥሩ እንቅስቃሴ ማሳየት ችለናል። የአንፊልድ ድባብም ጥሩ ነበረ ብለዋል። ቨርጅል ቫንዳይክም ሞሳላም እንግዲህ ትናንትና ጥሩ የሚባልን ጊዜን ያሳለፉት። ኤሊየት ራሱ ተቀይሮ መግባት ችሏል፣ 3 ደቂቃም ቢሆን። ይህም ደግሞ ለአርነ ስሎት ትልቅ ደስታ መሆን የሚችልበት ነው። ምክንያቱም አሁን ቀጣይ ጨዋታ አሁን ከኒውካስል ነው። ምናልባት እንኳን ማካሊስተር ቢጫ ቢያገኝ በኒውካስል ጨዋታ በኤቨርተን ጨዋታ ያመልጧል። ምክንያቱም አምስት ጨዋታዎችን ቢጫ ካርድ በማግኘት ማለት ነውና በዛ ሰዓት እንግዲህ ከርቲስ ጆንስ ነው ከግራቨንበርች ጋር ሊጣመር የሚችለው። ስለዚህ የሳቦዝላይን ቦታ ተቀይሮ መግባት የሚችል ነው። 10 ቁጥር ላይ መጫወት የሚችል ነው እና ሌላ cover ማድረግ የሚችል ተጫዋች ነው። ስለዚህ ድንቅ የሚባል ምሽት ነበር። በአጠቃላይ በጨዋታው ዙሪያ እንግዲህ የተሰማችሁን እናንተም ደግሞ comment section ላይ በመጻፍ አሳውቁን። ለዛሬ እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ ቻው።